ጋብቻችሁ የትኛው ደረጃ ላይ ነው? 1. የጫጉላ ሽርሽር ደረጃ። የጫጉላ ሽርሽር ደረጃ እስከ 2 ዓመታት ድረስ ሊቆይ ይችላል። በዚህ ጊዜ የፍቅርና የደስታ ስሜት ከመጠን በላይ ማሽቆልቆል ይጀምራል። ውጫዊ ክስተቶች የደስታ ስሜትን ለጊዜው ሊያሳድጉ ወይም ሊያወርዱ ይችላሉ። ይህ መላመድ theory ተብሎ የሚጠራ ሲሆን በትዳር ውስጥም ሊተገበር ይችላል። በጫጉላ ሽርሽር ወቅት ሁሉም ነገር ትኩስ፣ አዲስና አስደሳች ነው። የአጋርዎን ጉድለቶች ላያውቁ ይችላሉ ወይም ባለዎት ፍቅር ምክንያት ሊታገሷቸው ይችላሉ። ደስታን ለመጠበቅ በትዳር ውስጥ ጥረት ሳያደርጉ ደስታ መጥፋት ይጀምራል። ፍቅር ለትዳር አስፈላጊ ተደርጎ ይወሰዳል። በፍቅር ጥንዶች ማንኛውንም ፈተና ማሸነፍ ይችላሉ። ይሁን እንጂ የፍቅር ግንኙነቱን ለመቀጠል ፍቅርን ማቆየት ግንኙነቱን ማቆየት ማለት ነው። 2. የኃይል ትግል ደረጃ። የጫጉላ ሽርሽር ደረጃ ሲያልቅ የስልጣን ሽኩቻ ደረጃ ይጀምራል። እንደ ባልና ሚስት ሕይወታችሁ በዚህ ደረጃ ከባድ ይሆናል። በጋብቻ ውስጥ ብቸኝነት ስሜት ይሰማዎታል። ይህም የእርስዎ ወይም የትዳር አጋሮ ህልሞች፣ እቅዶች እንደጠበቁት ሳይሆኑ ሲቀሩ ነው። የእርስዎ ግምት ግንኙነት ምን ማለት እንደሆነና ከግንኙነቱ የሚጠብቃችሁ ነገሮች ማለትም ሁል ጊዜ ደስታና ለዘላለም ደስታ ያለምንም ጥረት በመጨረሻ ከእውነታው የራቁ ሆኑን ይረዳሉ። በዚህ ደረጃ ስሜታዊ ርቀት ሊሰማዎት ይችላል። የትዳር አጋሮት ካገባችሁት ሰው የተለየ እንደሆነ ሊሰማዎት ይችላል። ሆኖም አሁንም ስለ እርስ በራሳችሁና ስለ እያንዳንዱ ስሜታዊ ፍላጎታችሁ እየተማራችሁ ነው። በተጋባችሁበት ጊዜ እርስ በርስ የሚተዋወቁ ሊመስላችሁ ይችላሉ፣ ግን የዚህ ደረጃ የሚፈጠር የመማር ሂደት አካል ነው። 3. የስልጣን ሽኩቻ ደረጃን ለመዳሰስ አስቸጋሪና ከወራት እስከ ዓመታት ሊቆይ ይችላል። በዚህ ደረጃ ላይ ያሉ ብዙ ጥንዶች አዲስ ግንኙነት መፈለግ ይጀምራሉ ወይም ለመጀመሪያ ጊዜ ሲገናኙ ከጠበቁት ነገር ጋር ለማዛመድ አጋራቸውን ለመቀየር ይሞክራሉ። ይህ ያለማቋረጥ አለመግባባትንና አጋራችሁ እንዳልተረዳችሁ፣ ራስዎን መሆን እንደማይችሉ ወይም በእንቁላል ቂርፋት ላይ እንደሚራመዱ እንዲሰማዎት ሊያደርግ ይችላል። 4. የመረጋጋት ደረጃ። በዚህ ደረጃ አጋርዎን እንደ ልዩ ግለሰብ ያይታል፣ ይቀበሉታል። አጋርዎ እንዲለወጥ ከመመኘት ይልቅ አሁን የአጋርዎን ማንነት ተቀብለዋል። ልዩነቶችን እንዴት መፍታት እንደሚችሉ አውቀዋልና ሁለታችሁም ኃላፊነትን ትከፋፈላላችሁ፣ ትገነባላችሁ። ይህ ደረጃ ሰላምንና መረጋጋትን ያመጣል፣ ነገር ግን መደበኛ ኃላፊነትን ወይም ሕግን ያስቀምጡ። ታዲያ ይህ ለአንዳንዶች አሰልቺ ቢሆንም ጤናማ ትዳር እድገት፣ ትብብርና ቀጣይነት ያለው ትምህርት ይጠይቃል። 5. የቁርጠኝነት ደረጃ። በዚህ ደረጃ የማይጠሉ አጋሮች ወይም ደስተኛ ግንኙነት እንደሌለ ያስተውላሉ። በዚህ ደረጃ ያገቡት ግለሰብ ላይ ቆራጥ እምነት ይጥላሉ። ሁለታችሁም እንዴት መግባባት እንደምትችሉ ተማራላችሁ፣ እናም ይህን ማድረግዎን ይቀጥላሉ። በነጻነት መልካሙንና መጥፎውን ነገሮች ለመነጋገር ያስችሎታል። የትዳር አጋሮን እንደሚወዱት ለመገንዘብ የቁርጠኝነት ደረጃ ላይ የተለመደ ነው። ነገር ግን ሁል ጊዜ ላይወዷቸው ይችላሉ። ሁላችንም ሰዎች ነን፣ ፍጹም አይደለንም። ፍቅር ከፍጹማዊነት በላይ ነው። በዚህ ደረጃ እርስዎና አጋሮ አጋርነታችሁን ከትዳራችሁ ባለፈ ሰዎችን ለመጥቀም ትጠቀሙበታላችሁ። ይህ በተለምዶ በጋራ የፈጠራ ፕሮጀክት ውስጥ መሳተፍን ያካትታል። አጋርነትዎን ጥንካሬ በመጠቀም ሁለታችሁም አንድ ላይ ዋጋ የሚሰጥ ሥራ ይሠራሉ፣ ይፈጥራሉ። በሌሎች ሁኔታዎች ልጆች ለመውለድ ሊወስኑ የሚችሉት ወቅት ነው። ይህ ደግሞ ደስተኛ፣ ጤናማ ላልሆነ ትዳር ነገሮችን ያወሳስባል። በጋብቻው ውስጥ ከእነዚህ ደረጃዎች ውስጥ ራስዎን ብዙ ጊዜ ሊያገኙ ይችላሉ። ነገር ግን በእያንዳንዱ ደረጃ ላይ ባለፋችሁ ቁጥር እርስዎና አጋሮ ጥልቅ ግንኙነት እየገነቡ መሆኑን አይርሱ።